ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዛሬው ዕለት አንድ የህወሓት ልሳን ድንገት ያወጣው አንድ ሰነድ በርካታ ሴራቸውን አጋልጦባቸዋል። ህወሓት በተለይ ለውጊያ የሚጠቀምበት መሆኑ የሚያመላክተው ይህን ካርታን የያዘው ይኸው ሰነድ ላይ በጥቁር ያቀለማቸው አካባቢዎች አሉ። ለምን በጥቁር አቀለመ ስንል ደግሞ የኤርትራ ጦር ቦታዎቹ ላይ ስሙ ተነስቷል። ህወሓትም በጥቁር ያቀለምኩባቸው ቦታዎች በሙሉ ካልተመለሱልኝ ድርድርም ሆነ ውጊያው አይቆማትም የሚል አቋም መያዙን የመረጃ ምንጩ ይጠቁማል። ምን ይሄ ብቻ፣ ደፋሯ ወያኔ ወልቃይትን ጨምሮ ቀይ መስመር የተባሉትን ቦታዎችንም አስመልክቶ በዚሁ የቅዠት ካርታ ላይ አስፈራቸዋለች። ታዲያ ህወሓት አሁንም ይህንን ክፋት እየጠነሰሰ ባለበት በዚህ ወሳኝ ወቅት ላይ በመንግስት በኩል ለምን መለሳለስ አስፈለገ የሚለውን ጨምሮ ይኸው ጥብቅ መረጃ መልሱንም ይዞታል፣ ትሰሙታላችሁ። በአናብስቶቹ አፋር መንደር ደግሞ ለህወሓት አንድ የመጨረሻ ማስጠንቀቂያን በአፋር ብሔራዊ ሚዲያ በኩል አሳውቀዋል። አፋር በማስጠንቀቂያውም ንቃችሁት የነበረው አፋር በተግባሩ ያስደነገጣችሁና በውስጣችሁ ዛሬ ያደነቃችሁት ኢትዮጵያን እንዳታፈርሱ ያደናቀፋችሁና በአፋር ምድር ደምስሶ ያስቀራችሁ ጀግናው አፋር ዛሬም አለ ያለው ይኸው የአናብስቶቹ ማስጠንቀቂያ አፋር አልፎ የሰው ወሰን አይወርም የራሱንም አያስወርርም ይላል። ኢትዮጵያንም አያስፈርስም እስከ መጨረሻውም ይፋለማቸዋል ሲል ከባድ ማስጠንቀቂያውን ሰጥቷል። ሙሉንም ይዘነዋል። በሌላ በኩል ሩሲያ ኢትዮጵያ በፈለገችኝ መስክ ሁሌም ከጎኗ ነኝ ስትል በዛሬው ዕለትም አንድ የምስራችን አብስራናለች። ምን አደረገች የሚለውን ጨምሮ ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን ከህወሓት መንደር ሾልኮ ከወጣው ሰነድ እንጀምራለን። የትግራይ ጥቅም የሚጠበቀው ከኤርትራ፣ ጎንደር፣ ወሎ፣ አፋር ጋር በመተሳሰር መሆኑን የሚጠቁመው ይህ መረጃ ይህ በምስሉ ላይ የምትመለከቱት ካርታ የተገኘው ትግራይ ኦንላይን ከሚለው ጸረ ትግራይ ህዝብ ከሆነውና የወያኔ ገጽ ላይ የተገኘ ነው። በቢጫ የተቀባው ደግሞ በመረጃ ምንጫችን የተቀባ ነው። ገጹ ጠለምትና ራያን ነጭ ቀብቶ እንደነበረም ጠቆም አድርጓል። ይኸው የመረጃ ምንጫችን በአሁኑ ጊዜ ጠለምትና ራያ በወያኔ ስር መሆናቸውን የሚገልጸው የመረጃ ምንጩ የወገን ጦር ራያና ጠለምትን የማስለቀቅ አቅምና እድሉ እንዳለው አንስቶ እዚህ ላይ ግን ጥርስን ነከስ ቆምጨጭ ብሎ እርምጃ መውሰድ የግድ መሆኑንም ይገልጻል። ወደ ትግራይ እንዳይገባ የታዘዘው ጦር ባይገባም ጠለምትና ራያ ከወያኔ እጅ ነፃ መውጣታቸው አይቀርም ይለናል። ታዲያ የሚገርመው ይህ ትግራይ ኦንላይን የተሰኘው ገጽ አንድ ነገርን አድርጎ ታይቷል። እሱም ከተከዜ በስተ ምስራቅ እነ ሽራሮን ጨምሮ ትግራይ ኦንላይን በጥቁር ቀብቷቸው ይታያል። ይህ አስገርሞኛል የሚለው የመረጃ ምንጫችን ይህ አዲስ መረጃ ነው ለኔ ካለ በኋላ ወያኔ በእቅድ ደረጃ የያዘውንም ሲገልጸው በቅድሚያ እነዚህ አካባቢዎች በወያኔ ስር እንዳልሆኑ ነው የሚያሳየው። ምናልባትም የኤርትራ ወታደሮች እነዚህ አካባቢዎችን ተቆጣጥረውት ሊሆኑ ይችላል ይለናል። በዛላምበሳ መስመር ደግሞ ብዙ በትግራይ ያሉ አካባቢዎች በጥቁር የተቀቡ አሉ ሲል የህወሓት ልሳኖች በኤርትራ ጦር የተያዙ ቦታዎችን በጥቁር የመቀባት አባዜ ላይ መሆናቸውንና ከዚያም በላይ ያሰቡትን ጥብቅ መረጃው ሲገልጸው ምናልባትም ወያኔዎች ወደ ድርድር ለመግባት እነዚህን በጥቁር የተቀቡትን ቦታዎችን መልሶ ማግኘት ለድርድር የማያቀርቡት ብለው ከስምምነት ላይ ሳይደርሱ እንዳልቀሩ ይጠቁማል። ጥብቅ መረጃውም ይህንን ሲገልጸው በጥቁር የተቀቡ አካባቢዎች ካልተመለሱልን ድርድር ብሎ ነገር የለም፣ ጦርነትን አናቆምም ነው እያሉ ያሉት የሚለው መረጃ መሰረትም በትግራይ በርካታ ወገኖች በረሃብ በመድኃኒት እጦት እየሞቱ መሆኑን ይጠቁማል። እጅግ በጣም ከፍተኛ ችግር እንዳለም ያነሳል። እነሱ ማግኘት ለማይችሉት እጅግ በጣም ብዙ ጊዜ ሞክረው ላልተሳካላቸው በተለይም እነ ወልቃይትን መያዝ በነጭ የተቀቡ ቦታዎች የሚኖረው ህዝብም እያስጨረሱት ነው ይለናል። የትግራይ ህዝብ ትልቁና ዋናው ጥያቄው መጀመሪያ በልቶ ማደር ነው። ለዚህ ደግሞ ሰላም ያስፈልጋል። ሰላም እንዲመጣ ጦርነቱ መቆም አለበት ይለናል። ጦርነቱ እንዲቆም ግትር አቋም ያላቸው፣ ሰብአዊነት የማይሰማቸው፣ በደም የሰከሩ የሰይጣን ቁራጭ የሆነው ወያኔዎችና ጀሌዎቻቸው መሸነፍ አለባቸው ይለናል። እነርሱ በኃይል ይሁን በህዝብ አመጽ ገለል ከተደረጉ በኋላ ሌሎች ችግሮች ያለምንም ችግር በሰላምና በውይይት ይፈታሉ ይላል። የእነ ወልቃይት ጉዳይ ያን ያህል አስቸጋሪ ጉዳይ እንዳልሆነም ይጠቅሳል። ከኤርትራ ጋር ያለው ችግር ያን ያክል አስቸጋሪ ጉዳይ አይደለም ይላል። እመኑኝ።
እዚያ አካባቢ ችግሮችን ያወሳሰበው ወያኔ ብቻ እንደሆነም ያስቀምጠዋል። ይኸው ጥብቅ መረጃውን ያጋራን ግርማ አክሎም ወያኔ ከሄደ የዚያ አካባቢ እርግማንና ደም መጣጭ አጋንንት ቦታ አይኖረውም። አሁን ኢትዮጵያውያን ለወያኔ ስስ ልብ ያለው ወያኔን ከመደምሰስ ይልቅ ከወያኔ ጋር ለመደራደር ተፍ ተፍ የሚል ኃይል ካለ የትግራይ፣ የራያ፣ የጠለምት ህዝብ ከወያኔ እንዳይላቀቅ ጦርነት ሳያልቅ ጦርነት እንዲቆም ያደረገውን ከአሸባሪው ህወሓት ጋር እንደገና እድሜ ለማስቀጠል የሚሰራውን ኃይል ከወዲሁ ጫና ማሳደር እንደሚያስፈልግ የሚጠቁሙ በርካቶች ናቸው። በፕሮፓጋንዳ አእምሯቸው የቆሸሸ የትግራይ ወገኖች ትንሽ ቆም ብለው ህወሓቶች ከሚሏቸው አውድ ወጥተው እንዲያስቡ እጠይቃቸዋለሁ ይላል ይኸው የመረጃ ምንጭ። ትግራይ በኤርትራ፣ ወሎ፣ አፋር፣ ጎንደር የተከበበች ነች ይላል። ወያኔ ከሁሉም ጋር ትግራይን አጣልቶ ትግራይ እንድትከበብ አድርጎ እንዴት ነው የሚዘልቀው ሲልም ይጠይቃል። ከሁሉም ጋር ችግር ካለብን ችግራችን እኛ ጋር ነው ብለን ወደ ራሳችን መመልከት የለብንም ሲልም ያነሳል። አሁንም እላለው የትግራይ ጥቅም የሚጠበቀው ከኤርትራ፣ ከጎንደር፣ ከወሎና ከአፋር ማህበረሰብ ጋር መተሳሰሩ ነው። አንድነቱ፣ ፍቅሩ ሲጠነክር መሆኑንም ከአጽንኦት ጋር አስቀምጦታል። በዚሁ ከአናብስቶቹ አፋር ምድር የተሰማውን ማስጠንቀቂያ እንመልከት። የትግራይ ወራሪው ኃይል ኮማንድ ፖስት ባወጣው መግለጫው ላይ በምላዚትና ዳንዲ በሚባሉ የአፋር ልዩ ኃይል ገብቷል በማለት ይህንን አስመልክቶም ለአፋር የሃይማኖት አባቶችና ለሀገር ሽማግሌዎች መፍትሄ ያፈላልጉ ዘንድ መግለጫውን አውጥቷል። የአፋር ክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤትና የሀገር ሽማግሌዎች የወጣውን መግለጫ በአግባቡ ተገንዝቦ የሚከተለውን ምላሽም ከማስጠንቀቂያ ጋር አያይዘው ሰጥተዋል። በከባድ መሳሪያ በየቀኑ የንጹሃን ነፍስ እየጨፈጨፋችሁ ይላል ይኸው ከአፋር የወጣው መግለጫ። በውሸት ተወረርን በማለትና ሰላም ፈላጊ መስሎ መቅረብ የተለመደው ማደናገሪያችሁ ከመሆን ውጪ በፍጹም ተቀባይነት የለውም ሲል የክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤትና የሀገር ሽማግሌዎች ባወጡት መግለጫ ላይ ገልጸዋል። በመግለጫቸውም የትግራይ ወራሪ ኃይል ኮማንድ ፖስት ባወጣው መግለጫ በምላዚትና ዳንዲ በሚባሉ አካባቢዎች የአፋር ኃይል ገብቷል በማለት ይህን አስመልክቶ በሰጡት መግለጫ ነው ይህን ያስቀመጡት። መግለጫው አክሎም በጠቀሱት ቦታ አንድም የአፋር ልዩ ኃይል የለም፣ እነሱም የጠፍቷቸው ሳይሆን እየወረሩ ተወረርን፣ ንጹሃን የሰው ዘር በጅምላ እየጨፈጨፉ ተጨፈጨፍን በማለት የተለመደ ዓለምን በውሸት የሚያደናግሩበት ተመራጭ መንገዳቸው በመሆኑ የቀን ተቀን ተግባራቸው አድርጎ ስለቆጠሩት ብቻ ከመሆን አይዘልም ይላል። አፋር የኢትዮጵያ አንድ አካል ነው፣ እንዲሁም የኢትዮጵያ መሰረቶች ነን የሚለው የአፋሩ መግለጫ የክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤትና የሀገር ሽማግሌዎች የመጀመሪያ መልእክታችንም ሰላም ነው፣ እያጣን ያለነው ግን ሰላም ነው ይላል። ያውም በትግራይ ወራሪ ኃይሎች ነው ይላል። እስካሁን በግፍ የጨፈጨፋችሁት ንጹሃን አርብቶ አደር የመንግስትና የሃይማኖት ተቋማቶችን ማውደማችሁና ክፉ ተግባራችሁ በቃም ብለናችሁ ሰላም የምትፈልጉ ከሆነ ከአፋር ክልል ከዳሎል እስከ ያሎ የክልላችን ወሰን ላይ ያስቀመጣችሁትን ወራሪ ኃይላችሁን በአስቸኳይ ወደ መጡበት መልሱ ብሏል። ይህ የማይሆን ከሆነ ግን ይላል፣ ይህ የማይሆን ከሆነ ግን ያ የናቃችሁት የነበረው አፋር በተግባር ያስደነገጣችሁና በውስጣችሁ ዛሬም ያደነቃችሁት ኢትዮጵያን እንዳታፈርሱ ያደናቀፋችሁና በአፋር ምድር ደምስሶ ያስቀራችሁ ጀግናው አፋር ዛሬም አለ ይላል። አፋር አልፎ የሰው ወሰን አይወርም፣ የራሱንም አያስወርርም፣ ኢትዮጵያንም አያስፈርስም፣ እስከ መጨረሻው ይፋለማችኋል ሲል የአፋር ክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤትና የአገር ሽማግሌዎች ባወጡት መግለጫ መልእክታቸውን ከማስጠንቀቂያ ጋር አስተላልፈዋል። በዚህ ላይ ይህን ያክል ካልናችሁ አሁን ደግሞ ሩሲያ ኢትዮጵያ የገጠሟትን ችግሮች ለመፍታት ብሎም የወደሙ መሰረተ ልማቶችን መልሶ ግንባታው ላይ አግዛችኋለሁ ስትል በድጋሚ አጋርነቷን ያሳወቀችበት መረጃን እንንገራችሁና ቆይታችንን እናሳርጋለን። ኢትዮጵያ በቅርቡ የገጠሟትን ችግሮች ለመፍታት የምታደርገውን ጥረትና በግጭቱ ሳቢያ የወደሙ መሰረተ ልማቶችን መልሶ ግንባታ ሩሲያ እንደምትደግፍ በባህሬን የሩሲያ አምባሳደር ኢጎር ክሪሚኖቭ ገልጸዋል። በባህሬን የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት አምባሳደር ጀማል በከር በባህሬን የሩሲያውን አምባሳደር ጋር የሁለትዮሽና የባለብዙ ወገን ግንኙነቶችን በሚያጠናክሩበት ጉዳዮች ዙሪያ ውይይት ማድረጋቸው ተገልጿል። በውይይታቸውም ሩሲያ የኢትዮጵያን የሰላምና የመልሶ ማቋቋም የምትደግፍ መሆኑን በባህሬን የሩሲያ አምባሳደር ገልጸዋል። አምባሳደር ጀማል የሁለቱ ሀገራት ዕድሜ ጠገብ ታሪካዊና ተምሳሌታዊ ግንኙነቱ እንደዚህ ቀደሙ ሁሉ የሀገሪቱን ሉዓላዊነት፣ የግዛት አንድነትና ብሔራዊ ጥቅምን ያረጋገጡ መሆኑ የግንኙነቱን ጥልቀትና ከፍታን የሚያመላክት ነው ብለዋል። ሁለቱ ሀገራት በአፍሪካ ቀንድና ብሎም በአህጉሪቱ ያሉትን ችግሮችና አለመግባባቶች በሰላማዊ ውይይትና ድርድር እንዲፈቱ እንዲሁም የኢኮኖሚ ትስስር፣ የህዝብ ለህዝብ ግንኙነትና ትብብር እንዲጠናከር የተጀመረው ዘርፈ ብዙ የሁለትዮሽና የባለ ብዙ ወገን ግንኙነቶች በማጠናከር ወደ ላቀ ደረጃ ማድረስ እንደሚገባ በውይይቱ ወቅትም ተነስቷል። በሀገሪቷ ያለውን አለመግባባቶችም አካታችና አሳታፊ የሆነ ውይይት በማካሄድ ዘላቂ እልባት እንዲያገኝ የተደረገ መሆኑን አምባሳደር ጀማል ገልጸውላቸዋል። የሩሲያው አምባሳደር በበኩላቸው የተደረገላቸውን ገለጻ አድንቀው አገራቸው በኢትዮጵያ የሚካሄደውን ለውጥ፣ ሰላምና ድርድር እንዲሁም መልሶ ግንባታ በቅርበት የሚከታተሉና አስፈላጊውን ድጋፍ ለመስጠትም ዝግጁ መሆናቸውን ገልጸዋል። የሁለቱ ሀገራት ግንኙነት ለሌሎችም ተምሳሌት የሚሆን የዲፕሎማሲ፣ የፖለቲካ፣ የደህንነት፣ የቴክኖሎጂና የህዝብ ለህዝብ ግንኙነት ያለን በመሆኑ በቀጣይም ተጠናክሮ እንዲቀጥል ፍላጎታቸው መሆኑን የሩሲያው አምባሳደር አንስተዋል። የሁለቱ ሀገራት ግንኙነታቸው ወደ ላቀ ደረጃ እንዲሸጋገርም በጋራ ለመስራት የጋራ ስምምነት ላይ መድረሳቸውን በባህሬን ከኢፌዴሪ ቆንስላ ጀነራል ጽሕፈት ቤት የተገኘው መረጃ ያመላክታል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።